ደስታ እሷ ኪሷ ከተተች እና ሁለቱን ያዘች። ጁሱ የታለ? እና ይሄ ስራ ከሁሉ ነገር ፍቅርን ሰጥቶናል። ቤት ውስጥ ያለው ልጅሽ የሚሰማሽን ያህል ነው የሚሰሙኝ፣ የሚያከብሩኝ። እና እኔ እንጃ እኔ በጣም ደስተኛ ነኝ።
እንዴት ያስደስታል ፍቅር በህልም።
በቃ የውሸት ሳቅ የለም። በቃ የውሸት።
እሱ ነገር ያደረገ ነው።
እና ልብሱ ይወልቃል ባለ።
ዝም አልኳት፣ ዝም ብያታለሁ። እነሱ ሊሰሩ ሄደዋል። እንደገና ደግሞ በእኔስ ቢሳበብ ገና የመጀመሪያው።
ቲና የናዝሬት ልጅ ናት። ማለቴ ቤዛ።
ነው ማድረጋቸው። መድኃኒዓለምን እኔ እወዳቸዋለሁ። የምሬ ነው።
ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ የስለ ሕይወት ዩቲዩብ ቤተሰቦቻችን እንደምን ቆያችሁን? በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። ከነገሮች ሁሉ የላቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ነው። ገና እንኳን ለገና በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ በዩቲዩብ ቻናላችን በቅርብ ጊዜ ከተለቀቁ ድራማዎች መካከል በአጭር ጊዜ ውስጥ ተወዳጅነት ካገኘ ድራማ መካከል ቀበጧ ልጅ አንዱ ነው እና ከቀበጧ ልጅ አክተሮች ጋር ዛሬ ቆንጆ የበዓል ቆይታ ልናሳልፍ ወደናል። እናንተም በያላችሁበት ሆናችሁ በፕሮግራማችን እንድትዝናኑ እንጋብዛለን። በቅድሚያ ግን አክተሮቻችን እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እንኳን አደረሳችሁ። በዓል እንዴት ነው? እንዴት ይዟችኋል ድባቡ? ማሚዬ ከአንቺ ልጀምር።
በዓል በጣም ቆንጆ ነው። በጣም አሪፍ እያሳለፍን ነው። ዛሬ ደግሞ በእንደዚህ ሁኔታ በማሳለፋችን ደግሞ ከፍተኛ ደስታ ተሰምቶኛል።
ከልጆችሽ ጋር
ልጆቼን ሰብሰብ አድርጌ በፊትም ያው ደስ ይላል። ዛሬ ደግሞ በዓልን እንደዚህ ተሰባስበን ማዋላችን በጣም ደስ ብሎኛል።
ቆንጆ ነው።
በዓል በጣም አሪፍ ነው።
ድባቡ አሪፍ ነው። እሺ ቲና እንዴት ነው በዓል አንቺ ጋር?
በዓል በጣም አሪፍ ነው። ከ crew ዎቼ ጋር ከወንድም እህቶቼ ጋር ተሰብስቤ በማሳለፌ በጣም ደስተኛ ነኝ።
ትዙዬ በዓል እንዴት ይዞሻል? ገናን በዓል እንዴት ተቀበልሽው? የተለየ ነገር አለው ወይ?
አሪፍ ነው፣ ቆንጆ ነው።
እሺ እናንተ ጋርስ በዓል እንዴት ነው?
በመጀመሪያ እንኳን አደረሳችሁ ሁላችሁ።
እንኳን አብሮ አደረሰን።
ያው ለመጀመሪያ ጊዜ ነው ከ family ተለይቼ እዚህ በዓልን ሳከብር፣ ከ crew ጋር ደግሞ ማሳለፍ ደስ ይላል እና በጣም ድባቡ አሪፍ ነው።
እንግዲህ ከበዓላቶች ሁሉ የላቀው በዓል የሚባለው ገና ነው። ምክንያቱም ከልደቶች ሁሉ የላቀ ልደት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። የገና በዓል ላይ እንደው የምታስታውሱት ገጠመኝ ካለ እንዲሁም ደግሞ ከበዓላቶች ሁሉ ለእኔ ልዩ ነው የምትሉት በዓል ካለ ንገሩኝና ስለ ገጠመኞቹ ቆየት ብለን እናነሳለን። የገናን በዓል እንዴት ትገልጫዋለሽ ማሚዬ? የተለየ ገጠመኝ አለሽ?
ገጠመኝ እንኳን የለኝም፣ ግን ገና በዓል በጣም ደስ ይለኛል።
ለምን?
ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን በመሆኑ የተወለደበትም ስለሆነ የዓለምን ቤዛ ያገኘንበት ስለሆነ ደስ ይለኛል። በቃ ገና ደረሰ ሲባል በጣም ነው ደስ የሚለኝ። እኔ አጋጣሚዎች ባይኖሩኝም ማለት ነው ባይኖሩኝም በዓሉ ግን ደስ ይለኛል።
ከበዓላቶች ሁሉ በጣም የምትወጂው ገናን ነው ማለት ነው?
ገና ደስ ይለኛል በጣም ደስ ይለኛል።
ገና ስለሆነ አይደለም?
አይደለም። የገና በዓል አሁን ታህሳስ ምንጊዜም የገና በዓል በሚከበርበት ሰዓት በቃ የተለየ ነገር ነው የሚሰማኝ ለእኔ እና ደስ ይለኛል። በቃ እንዴ በጣም ደስ ሊለን የሚገባውም ደግሞ የገና በዓል ነው አይደል? ለእኔም ደግሞ ትልቁ በዓሌ እንደሱ ነው እና ደስ ይለኛል። በጥሩ ሁኔታ ነው የማሳልፈው እስካሁንም። ዛሬ ደግሞ ይኸው እዚሁ ተሰባስበን ይሄን የመሰለ በዓል ይሄን የመሰለ ድባብ ማን ያገኛል?
አይደለ? አያገኝም። ልክ ነሽ ማሚዬ።
እና በጣም ወደዋለሁ።
በምን አጋጣሚ ገባችሁ ወደዚህ ስራ ማሚዬ? አጋጣሚ እንዴት ነበር የገባሽበት?
ወደ ስራ የገባሁት ያው አጋጣሚ በፊትም ጀምሬ ሰራ ነበር እዚህ production ላይ ተከታታይ ስራ ነው። ለመጀመሪያ ጊዜ ነው እንደዚህ ረጅም ተከታታይ ፍቅር የሞላበት ስራ ስሰራ የመጀመሪያ ይሄ ነው። ያው ሰርቼ እንሄዳለን እንደዚህ የሆኑ አጫጭር እንትኖችን ነው እንጂ እንደዚህ ተከታታይ ያልሰራንም።
ሌላ ጋም እንደዚህ ተከታታይ ስሰራ በጣም በረጅሙ የመጀመሪያ ነው ይሄኛው እና በጣም የተደሰትኩበት፣ በጣም በስራው ደስ ይለኛል። አብሬ ከሙላቸው ልጆች ጋር በጣም ደስተኛ ነኝ። እስካገኛቸው ሁሉ ይናፍቁኛል። ዝናናን እየተደሰትን የምንሰራው ስራ ነው። እኔ እንጃ ባያልቅ ወደ 100 ራሱ ብንሄድ ደስ ይላል። ገና ያልቃል ብለን እየጨነቀን አታገኘውማ። ይሄ ፍቅር አታገኘውም። አንድ ላይ መዋልን አታገኘውም። ከመስራት እንዴ ቀላል አይደለም እና እንደዛ ነው። ብቻ ፊልሙም ደግሞ ቆንጆ ነው። እኛም ደግሞ ደስ ብሎናል።
ትዙ ምን የተለየ ሀሳብ አለሽ? ምን ላይ ነበርሽ? አሁን እስከ አንቺ ምን እንጠብቅ?
አዎ፣ እኔ ለ art ኡ በጣም ልዩ ፍቅር አለኝ የምር ከልጅነቴ ጀምሮ ማለት ነው። እና እንዲህ ዳይሬክተሮች ምናምን ሳገኝ በቃ አላልፍም፣ አናግራለሁ። አዎ መስራት አለብኝ የምሬን ነው። እና ሲሰሩም ሳይ በቃ ሄጄ ምናምን አይቼ ነው እንደዛ። እና አጋጣሚ ሌላ ቀረጻ ነበረኝ እና እዛ ሄጄ ነው ይሄ ሌላ የሚሰሩት ነበረ እና በዛ አጋጣሚ አናግሪያት ነበረ ዳይሬክተሯን እና ስራዎቼን እሷ ማይታለች እና cast በዛ አጋጣሚ ተደረግኩት። እኔ እዚህ crew የምሬን ነው በጣም ነው ደስ የሚለኝ፣ በጣም ከምልሽ በላይ በቃ የሆነ ሌላ ቤተሰብ ያለኝ ነው የሚመስለኝ። ሳይኖር ሲቀር ራሱ በጣም ነው የሚያስጠላኝ። ሌላ ጋ አሁን ሌላ ስራ እጠራለሁ እሄዳለሁኝ አይደለ? እንደዚህ አልናፍቀውም። እውነት ለመናገር እግባባለሁ፣ ከሌሎቹም ጋር እሰራለሁ ምናምን፣ ግን እንደዚህኛው አይሆንብኝም። በቃ የምር ማሚንም እንደ እናታችን አድርገን ነው ማሚ ማሚ እያልን ከስር ከስሯ የምንውለው። ስራ አድርገንም አይደለም የምንሰራው። በቃ ይሆናል አይደለ? ጓደኝነቱ ምኑ ምኑ በቃ ተነፋፍቀን ነው የምንመጣው እንጂ የስራ ግዴታ አድርገን እራሱ አናስበውም፣ የምር ለመናገር ማለት ነው። እና በጣም ደስ የሚለኝ ቤተሰብ ስላፈራውም ደስ ብሎኛል። ያው አንዳንዴ ደግሞ መንገድ ላይ እናንተ ጉዶች
ጉዶችም አለ አንቺ እና ቲና።
እኔና ቲና የሆነ አጋጣሚ እንደውም ፀጉር ቤት ሄደን መጣችና አንቺ በጣም ነው የምጠላሽ አለች። ከዛ ስታዋራት ከርቀት እያየዋት ነበር እና ምንድነው የምታውቂያት ናት ምናምን ስላት "ኧረ ተሰደብኩ እኮ አንቺ ቀረልሽ ምነው እላታ አንቺ ጉዴ ስራ እንዴት ነው አለች። እንዴ ሚና አይዞሽ በርቺ እንዴ ስለተወደደልሽ
በጣም ተመልካች ማፍራታችሁን character ኣችሁን መወጣታችሁን የሚገልጽበት መንገድ ነው እና ሰው ፍቅሩንም እዛን ያክል ደግሞ character ኣችሁን ሳይረዳም ጥላቻውን ሲገልጽ ስራችሁን እንደሰራችሁ የሚገልጽ ነው።
በጣም አረ ጓደኛሽን ቀይሪያት ወደ ሌላ ሀሳብ እንድትመጣ ምናምን ይሉኛል።
አንቺ ነሽ መሪዋ።
እንደዛ ነው የሚመስላቸው። ምን አለ ጓደኛሽ እንደ ወደ ጥሩ ነገር ብትመልሻት ከክፉ ይልቅ ይባላል እና ያው አምነሽበት ስለሆነ ማለት ስለወደዱት ነው እንደዛ የሚሆነው። ያኔ ሰው ለሰው ላይ አስናቀን እንደዛ ጥላቻ እንትን ያለው የምር ስለሰራው አይነት ነው እና ባልሰራው ኖሮ የሆነ መጥፎ comment ነው ወይ ብትወጣ አይነት ነው የሚሰጠኝ የነበረው እንጂ አምነውበት የወዲት እንዲትሆን አልነበረም የሚሉኝ እና ስለተወጣ ነው ደስ ብሎኛል። ቤተሰብም ስላገኘው ደስ ብሎኛል። በጣም እወዳችኋለሁ።
ግማሽ ላይ መምጣት እንዴት ነው ግን ስሜቱ? Character ዋን ስትቀበይ የከበደሽ ነገር ነበር?
Character ዋን እኔ ይሄ ስራ የመጀመሪያ ነው።
Okay፣ ሰርተሽ አታውቂም ከዚህ በፊት? Wow።
Character ዋን ሳይሆን ከዛ በላይ እንትን ይሄ ሰው ሲቀየር audience ይሄ ቶሎ accept አያደርግሽም። ይሄ ስራሽ ካላሳመናቸው በስተቀር ይሄ ቶሎ accept አያደርግሽም። ብዙ comment ይሰጥሻል። Challenge ነው የሚሆንብሽ እና ያ ነው ትንሽ እንትን የሆነብኝ። Character ዋንም እንግዲህ እንደ መጀመሪያ ተወጥቻታለሁ ብዬ ነው የማስበው። ግን ያው እንደ መጀመሪያ ይሄ እንደ audience ትንሽ challenge ነው።
ይከብድ ነበር አይደለ? ግን ደስ የሚለው እሱን ኃላፊነት ተቀብለሽ ራሱ አሁን ድረስ መኖርሽ ደስ የሚል ነገር ነው። ጥንካሬ ነው።
ግድ ነው። ቻሌንጅን ካላለፍሽ እኮ
ጥያቄ የለው። ማሚዬ እንዴት ነው ከመካከላችን እንግዲህ እንደ እናትም እንደ መካሪም ስንበላም ስንጣላ ምንም ስንል መሀል ላይ ያለሽው አንቺ ነሽ። እንዴት ነው ከልጆች ጋር ከልጆች እኩዮች በእድሜ ክልል ኩያ ከሚሆኑ ልጆች ጋር መዋል ስሜቱ እንዴት ነው? እናንተም ከማሚ ጋር የምትውሉበትን ስሜት እናገራላችሁ፣ ያው በሳምንት በተደጋጋሚ ስለምንገናኝ ማለት ነው። እንዴት ነው ስሜቱ?
በጣም ነው ደስ የሚለው። አንዱ ነገር ምን ያስደስተኛል መሰለሽ? የሆነች ትንሽ ነገር ያው ስራ ላይ ሆነሽ የሆነ ነገር እንትን ይልሻል። ልጆችም ናቸውና ልክ በቃ ቤቴ ያሳደግኳቸው አይነት ልጆች ነው የሚሰማኝ። በነገራችን ላይ እዚህ ላይ ያሉ ልጆች ጋር ብቻ አይደለም፣ በየስራ አጋጣሚ የማውቃቸው ልጆች 20 ቤቶች ውስጥ ናቸው። የሚገርምሽ ነገር ማሚ ደህና ነሽ ምናምን የሚሉኝ ስልክ የሚደውሉልኝ ምናምን ናቸው። እንደዚህ ስለማሳልፍ ያውም እንደዚህ በረጅሙ ተገናኝተን አናውቅም። በትንሽ ነገር እንኳን አንለያይም። የእነዚህ ደግሞ የባስ ራሴ በእጅ ያደጉ ልጆች ነው የሚመስሉኝ እና የሆነ ነገር ሲሆን በእናታችሁ ይሄ ነገር እንደዚህ ተፈጥሯልና ይሄ ነገር እንደዚህ ብናደርገው ይሄ ነገር ወዲያውኑ ነው የሚቀየሩት። እግዚአብሔርን ወዲያውኑ ነው የሚቀየሩት። በቃ በፊት ያው አሁን ወደኛም ያልመጡት አሉ አይደለ? ከኛ ጋር የሚሰሩት ልጆች አሉ። እያንዳንዳቸው አይሆንም ይሄ እንደዚህ ነው ካልኩኝ በቃ የሆነ ሰዓት እንኳን ሊያረፍዱ ወይም ሊቀሩ ነገር እንትን ከፈለጉ ውይ ልጄ ልጄ እንደዚህ አይደለ እንዴ ይሄንን እንደዚህ አድርግና እንደዚህ ነው፣ መድኃኒዓለምን ወዲያው ነው የሚመጡልኝ። እናንተ እንደዚህማ እንደዚህ እንደዚህ ነው ወዲያው። እና ከዚህ በላይ ምን ፍቅር አለ? በቃ እና ልጅሽ ቤት ውስጥ ያለው ልጅሽ የሚሰማሽን ያህል ነው የሚሰሙኝ የሚያከብሩኝ። እና እኔ እንጃ እኔ በጣም ደስተኛ ነኝ። እግዚአብሔርን በይበልጥ እነሱን ሰጥቶኛል ይሄ ስራ በይበልጥ ማለት ነው። እና በጣም ነው ቃሌን የሚሰሙኝ። በጣም በጣም ደስ ይላል። አሁንም ይባረኩልኝ፣ ትልቅ ደረጃ ይድረሱልኝ። ውድድ ነው ማድረጋቸው። መድኃኒዓለምን እኔ እወዳቸዋለሁ፣ የምሬን ነው። እግዚአብሔርን በጣም ነው መወዳቸው በእውነት ሁላችሁንም እናንተንም።
ምን ገጠመኝ አለሽ ማሚ ማትረሺው የሚያዝናናሽ ሁሌ ስታስቢው?
ትዙ ናት እና የመጀመሪያ ጊዜ በደንብ አልተግባባንም። የመጀመሪያ ጊዜ ገና የመጀመሪያውን እየሰራን አራት ክፍል ነው ሶስት ክፍል ይሁን አራት ክፍል ላይ ሆነን የምንቀርጽበት ቤት ነበር እና እንትኑ scene ኡ ገና እኮ እንትን አለው አላለቀም ገና እና ሊሰራበት ብስኩቱ ተገዝቶ ተቀምጧል። ታሽጎ ማለት ነው፣ ታሽጎ ማለት ነው። እና ሌላ scene ስለነበረ የውጭ scene ሊሰራ ሄደዋል። የእሷ አልቋል፣ የእሷ አልቋል እና ወደ ቤቷ ልትሄድ ነው። ያ ብስኩት ታሽጓል። ቀጥሎ የሚመጣው scene የቀበጧ የእሷ scene ነበረ። የቲና ለእሷ ተብሎ ብስኩትና ጁስ ተገዝቶ ተቀምጧል ማለት ነው። አጅሬ ጨርሳለች። ከሰራ ጋር ጨርሳ ልብሷን ለባበሰችልሽ እና ከዛ ዝም ብዬ አያታለሁ። በደንብ አልተግባባ ገና እንትን እያልን ነው። አንቺ ፍትትትት ታደረገች ብስኩቱ ግማሹ አነሳች ኪሷ ውስጥ እንዴ እርቦኛል አለች። እንዴ ምሳ እኮ በልተን አጥርቅም። ከዛ ኪሷ ውስጥ ከተተችልሽ እና አንድ ሁለት ያዘች። ከዛ የሆነ ልጅ አለ፣ እሱም አንድ ሁለት ብቻ አነሳ። እሷ ኪሷ ከተተች እና ሁለቱን ያዘች። ጁሱ የት አለ? ጁሱን ደግሞ ልጠጣው ማለት ነው። ዝም አልኳት። ዝም ብዬ አያታለሁ። እነሱ ሊሰሩ ሄደዋል። እንደገና ደግሞ በእኔስ ቢሳበብ ገና የመጀመሪያው እንዳሁን ተግባብተን ቢሆን የስራው መጀመሪያ ነው እና እንዳሁን ተግባብተን ቢሆን ንጥቀት አለው ሁሉ ገና ነው። ሁለት ሶስት ምናምን አካባቢ ላይ ክፍል ገና ገና ከዛ በኋላ ክትት ክትት አድርጋ ዝም ብዬ አየኋት ማለት ነው።
Time ለማለት አይመችም።
እና ከዛ በኋላ ወይ እንብላችሁ ደግሞ ከኪሷ ከኪሷ ሞልታ በቃ እቤት ሁሉ ሄጄ አወራዋለሁ ማለት ይሄ አጋጣሚ እኮ አይገኝም።
እንብላም የለም በዚህ ዛሬ አይወጣም ነበር።
ደስ ነው የሚለው እንትን ብዬባት አይደለም እና ከዛ ስሚ ስሚ ይዛ ሄደች።
አይሹታት እንብላ ብትይ ሁሉ አይመጣም ነበር።
ከዛ ተመጣና ብስኩት የት አለ ይቅረብ ስል ያቺ ቀይዋ ልጅ ኪሷ ውስጥ ቀይዋ ልጅ ኪሷ ውስጥ ከታለች ሄዳለች አልኳት።
ዛሬ
ከዛ ግዴታ ነው እኔ በላው ልባል እኔ ነኝ ያለሁት ቤት ውስጥ እሷማ ጠራርጋ ይዛ ሄዳለች። ከዛ ይዛልሽ ሄድ ወይኔ ያለው እኮ ምንድን ነው የሚሻለሽ? ቶሎ ሂዱና ግዙልኝ ሳያልቅ ለምንድን ነው የሚበላው ብላ ተበሳጨች። ከዛ እሱ ተገዛ። ኧረ እሷ ምኑ ያልቃል እናትሽ። ከዛ ይኸውልሽ ሄደች።
እሷ ምን ያልቃል?
በማግስቱ ልክ ስትመጣ አንቺ ግን ትናንትና እንደዚህ ምናምን፣ ኧረ ለብቻዬ የበላሁ ይመስላል። እሷን ነው ደግሞ ትዝታ ናት እወቁ። ሌላ ሰው የወዲት ናት።
የወዲት ናት።
የወዲት።
የወዲት ናት።
ከዛ በኋላ ደግሞ አንድ ቀን ምን አደረገች? ራበኝ አለች። በቃ ራበኝ ምናምን አለች እና ከዛ እንጀራው ተሰርቶ ትንሽ ወጥ ምናምን ተደርጎ kitchen ውስጥ ወጥ አለ ምን አለ ማለት ነው ተዘጋጅቶ የተቀመጠ አለ።
የቀረጻ ቤት።
የቀረጻ ቤት እኮ ነው፣ የኛ አይደለም እኮ። ቀረጻ ቤት ውስጥ ቀረጻ የምንቀርጽበት ሴትዮዋ እንግዲህ ስራ ሂያጅ ናት። በድስቱ አድርጋ ማታ ከስራ ስትመለስ ልትበላ አዘጋጅታ ምናምን ቁጭ ብላለች። ከዛ ቶሎ ብላ ብቻ እጇን ታጥባ እየሮጠች kitchen ገባች። ከዛ የ location manager አብሮ አለ፣ እሱም አበረታታት። ከዛ ገቡልሽ። ኧረ እናንተ በእናታችሁ እላታለሁ፣ እንደዚህ እንደዚህ እላታለሁ። ላፍ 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 ታደርጎኛል አንቺ ድስቱን ጥርግ አድርገው በልተው ጨርሰው እጇን ታዲያ ሞታለሁ እንዴ እኔ ማርቦኛል አለች።
የሰው ልጅ ከፍታ
የመጨረሻ እሺ፣ ሴትዮዋ ማታ ስትመጣ ምን ልትበላ ነው? ኧረ እባክሽ ማታ ሴትዮዋ ስትመጣ ምን ልትበላ
ተባብራለች ማለት ነው ማሚ። ይሄ እኮ
እሷ አግኝታ አታውቅም። Location manager ኡ እና እሷ ናቸው።
ጥርግ አድርገው የሴትዮዋን ምግብ ክድን እንዳደረገች ብልት አድርጋ ሁልጊዜም ማለት ነው ለስራ ይመጣል አይደለም? ልክ ተሰራ ልክ cut ሊባል ሲል እሷ እጇ እዛ ጋ ነው ያለው። ከዛ በኋላ ስብ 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 ታደርግሽ ደግሞ እኮ አታውቀውም አንቺ ይኸው በቃ መች ለካው።
ምን ገጠመኝ አለሽ ቲናዬ? ግን ያው በ character ሽ ደግሞ ብዙ ገጠመኞች አሉሽ እማትረሺው በቃ የሆነ ወይ ደግሞ እያየሽ የምትዝናኝበት comment፣ ሁሌ በቃ እየገባሽ ስራውን እያየሽ የምትዝናኝበት comment አለሽ?
Comment በጣም ብዙ ነው፣ አይጠየቅም። Comment ኧረ በስመ አብ ይቺን ቲና ብዳ እንዴ አንዱማ ባገኘኋት ቻቺን ባገኘኋት እና እንዴ ነገር ወደ ህይወቴ ሊመጣ ብዬ ሁላ ፈርቻለሁ። እና አይ comment አይጠየቅም፣ በጣም ብዙ ነው። አሁን ደግሞ የሆነ ደስ የሚል ነገር አለ።
መለስ አለልሽ።
መለስ አለ።
መለስ አለልሽ።
ቲናዬ ይቅርታ፣ ቲናዬ ይቅርታ የሚል ነገር አለ። ይቅርታ አድርጌላችኋለሁ በዚህ አጋጣሚ። እና ሌላ በቃ
እንመልሳታለን።
እ?
እንመልሳታለን። ይቅርታ ይቅርና
ቲና ትመለሳለች። ያው በአሁን በቤዛ።
ገጠመኝ የለሽም? ኧረ ጉድ ገጠመኝ ታገኛለሽ። እሺ።
ምን ሆነ መሰለሽ፣ ስለ እሷ ታሪኳን እያወራች አይነት ነው ሲኗ እና ምን አለ፣ ቲና የናዝሬት ልጅ ናት። ማለት ቤዛ የናዝሬት ልጅ ናት። ቲናም እንደዛው እና የናዝሬት ቡና ቤት እየሰራሁ ባለ ሰዓት እያለች የምትናገረው ነው እና የምርም የናዝሬት ልጅ ናት።
የናዝሬት ልጅ ናት ደግሞ።
አንቺ አለቀሰች አልሰራም ብላ። እንዴ እንዴት ነው የናዝሬት ልጅ ሆኜ እንደገና ይሄ እንዴ ስለ ህይወት ላይ እኮ በአብዛኝ እውነተኛ ታሪክ ነው የሚሰራው። የምርም ታሪኳን እየሰራች እንዳልገባ አልሰራም አለች።
እንደዛ ይመስላቸው።
በቃ ረጅም ደቂቃ አልሰራም አለች። ዳይሬክተሯ ደግሞ መሰራት አለበት በቃ የተጻፈው ነው ግዴታ እዛ የምንሰራው ስላለ ግዴታ ይሄ ነው መባል ያለበት። የምር እያለቀሰች የእውነቷን ነው የሰራችው። እያባባ እንዲህ እኮ character ነው አንቺ ምን አገባሽ በቃ ምን አስጨነቀሽ ብዬ አባብዬ አባብዬ ማለት ነው የተሰራው።
እየከፋ ሰራችሁ።
እግዚአብሔር
እውነቷን እኮ ነው። ግን ከሆነ አንሲ
ደግሞ የሚያስለቅስ scene ነበር።
እዮሃ አሲና ገናዬ።
ተመልካቾቻችን እንግዲህ ከቀበጧ ልጅ አክተሮች ጋር ቆንጆ የበዓል ቆይታን እያሳለፍን እንገኛለን። በያላችሁበት ቆንጆ የበዓል ቆይታ እንዲሆንላችሁ እንመኛለን። መልካም በዓል እንዲሆንላችሁ በድጋሚ እመኛለሁኝ። በማስቀጠል እንግዲህ ከአክተሮቻችን ጋር አንድ ጨዋታ እናነሳለን፣ እንጫወታለን። ለመዝናኛ ያክል የዚህን ያክል ባያጫውተንም የተጫወትነውን ያክል ባያጫውተንም ነገር ግን እንደ game ነገር አንድ ጨዋታ እንጫወትና ከፍ ያለ ሽልማት ይኖረናል ማለት ነው። ተመልካቾቻችን ጨዋታችንን ላስረዳቸው ለአክተሮቻችን እንከፍልና ለሁለት የሙዚቃ ግጥም እንደ ግጥም ነው ማነብላችሁ። እንደ ግጥም ማለት በግጥም tone ነው ማነብላችሁ። ያን ወደ ዜማ ቀይራችሁ መዝፈን ነው። ግጥሙን አስታውሳችሁ የማን ዘፈን እንደሆነ የሙዚቀኛውን ስም ሙዚቃውን ከነ ዜማው ትሉልኛላችሁ ማለት ነው። ተስማማችሁ?
እዮሃ አሲና ገናዬ።
ተመልካቾቻችን ወደ ጨዋታችን እናልፋለን ማለት ነው። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ጨዋታው ላይ እንገባለን። ከማን ልጀምር? እያዳመጥን ነው። እሺ፣ የራሴው ፍቅር የራሴው መውደድ ባመት ኧረ ፍጥነት ይቅር ጨዋታ እናንተ እንዴት ያስደስታል ፍቅር በህልም አፍ ገጥሞ ጨዋታ ሲያስለመልም ጽድቅ ነበር በዚያው ጭልጥ ጠለብ። አሁን አምጣው እንግዲህ።
ኧረ እንጃ እንጃ።
አልመጣልኝም በሉ እስኪ እናንተ መጥቶላችኋል እናንተ? አዎ እንኳን መጣላችሁ። የያዙት እስኪ ማይኩን ያዘውና ነገር ላለማወቅህን አስበው ሊመጣ ይችላል። እንዴት ያስደስታል ፍቅር ኧረ ምንም ፍንጭ የለውም።
ወይ ፍንጭ ይሰጠናል።
ምኑ ነው ፍንጩ? ዜማው ከሆነ እኮ በቃ መጣልህ እና ምኑን game ሆነ?
ዜማው ከሆነ እሺ።
ከባድ ነው ይሄን ዘፈን አለማወቅ። በነገራችን ላይ ያንን ቅድም ያለፍናትን ጥያቄ በዜማ ትሉልኛላችሁ። አሁን ያለፋችኋትን ጥያቄ እኮ ትሏታላችሁ። ደገም አድርጋችሁ በደንብ ይለፋችሁ አለፋችሁ።
አዎ ይለፍ። የምር አዎ።
ዘፈኑ የማን መሰላችሁ? አበበ ተካ ሀገሯ ወዲያ ማዶ።
እንዴት ያስደስታል ፍቅር በህልም ማይረሳ ዘፈን። ይህ የመጀመሪያውን ስንኝ ሳልጨርስ ገብታችሁ መዝፈን አለባችሁ። የራሴው ፍቅር የራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ።
የራሴው ፍቅር የራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ።
አግዙ ብትሸነፉ። ድርር
ታማኙ ልቤ ባንተ ትዝታ ተጨንቆልሃል።
ድርርርር
አወክበት ሆይ ያንተስ መለየት
ኧረ ጉድ talent ሊወጣ ነው ቤተሰብ። ድርር
ደህና ሁን አልልም።
ደህና ሁን አልልም። አይሁና ሄዶ
ስለማልል ነው። አይ አልልም።
እሺ መልሳችሁልናል። እንግዲህ ወደ ሁለተኛው ጥያቄ ልለፍ። ስለዚህ እየመራችሁ ነው፣ ልትኮሩ ይገባል። ላከብድባችሁ አልችልም፣ መላሶች ናችሁ። አስታውስሻለሁ ዛሬም እንደገና ለእኔ ከትላንቱ አልጎደልሽምና ይነጋል ይመሻል ላይኖር ደግሞ አዲስ እንደ ልጅነቴ ሆነሽብኝ ሱስ። በጣም ግጥሙን ካልኩላችሁ የምታውቁት ሙዚቃ ነው። ለዛ ነው ግን በጣም እንዳታውቁት እየጣርኩ ነው።
እንዳናውቀው እያደረግሽ እውነት ለመናገር እንዲህ
ለዛ ነው ግጥሙን ካልኩት የሚታወቅ ግጥም ነው። ለዛ ነው እንዳታውቁት አድርጌ ያነበብኩት።
አይ በአንድ መስመር ይደገምልናል።
አረ በፍጹም ምን game ሆነ?
አልሰማንም።
አረ ሆነ ብዬ አድሏ አሰራር ነው የሚመስለው አሁን ባነብላችሁ።
ለብቻ ለብቻ ነው የሰማነው። አይ ለእነሱም ተነቢላችኋል።
ግጥሙ ከመጣ እንዴ ጨዋታ ነው። ጨዋታችን ለምን ይፈርሳል? ግጥሙን ካልኩላችሁ ታውቁታላችሁ። አስታውስሻለሁ ዛሬም እንደገና
ልቀይር አስታውስሻለሁ ዛሬም እንደገና።
ባላወቀ ነበርሽ እስካሁን። እሺ ለጨዋታ ብለሽ ነው። እሺ በይው ጨርሸት። ደርሰህ ፊት ስትነሳኝ እንደ ቀላል ነገር ለካ ፍቅርም ያልቃል አልኩኝ ብትቀየር። ታውቃለህ መውደዴን ፍጹም ነው ስሜቴ ምናጎደልኩብህ ንገረኝ በሞቴ። ቅርብ ጊዜ ከወጡ 2016 ማገባደጃ ከወጡ ተደጋጋሚ አልበሞች መካከል ቆንጆ አልበም የተለቀቀ ነው። እዛ ውስጥ ያለ ሙዚቃ ነው። መገመት አይከብዳችሁ፣ ፍንጭ ሰጧችሁ። ብዙ አልበሞች ተለቀዋል። ወደ መጨረሻ 2016 ማገባደጃ አንድ ሙዚቀኛ ናት። ማን ናት እሷ?
እኔ ያሸንፉን ፈቅጃለሁ።
አንድ by the way ወደ መጨረሻማ አካባቢ አንድ ሙዚቀኛ ናት ሙዚቃ ያወጣችሁ። 2016 ትልቅ ፍንጭ ነው የሰጧችሁ። እንዴት አልመጣላችሁ?
እኔ እንጃ።
የቅርብ ጊዜ ቆንጆ
አይ ብዙ ሙዚቃ አላዳምጥም።
ግጥም ግጥም አያዳምጥም ተመልካቾቻችን። በዚህ እንሞላዋለን። ዜማ ዜማውን ለመጨፈር ነው ጌዳውን።
አይ የምር እንትን አለ detail አልከታተልም።
Detail አትከታተልም?
ማለት
ያሳዝናል። አውቀነዋል እያሉ ነው ገና ካሁን።
መቶላችኋል።
ላይ ያላችሁበት ሆናችሁ ቆንጆ ቆይታን እያሳለፋችሁ እንደሆነ እምነታችን ነው። አሁን እንግዲህ ቡናችንም እየደረሰ ነው። በመካከላችን አንድ እንቁ ወንድ አለ። እሱ ዳቦ ይባርክልናል። እኛ እንግዲህ አንድ የባል ሙዚቃ እናስብና እያንጎራጎርን እስኪ ትንሽ በዓል በዓል እናስመስለው። ምን ትላላችሁ?
ዮሃ ሲናገናይ።
ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።
አዎ ያኮራናል፣
ውብ ባህል ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።
ሞልቶናል። ያኮራናል፣
አዎ ያኮራናል፣ ውብ ባህል ሞልቶናል። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልልልል በል፣ እስኪ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልልልል በል፣ እስኪ ልል በሉላችሁ። አሁን ናናና
ዮሃ ሲናገናይ።
የተወደዳችሁ ተመልካቾቻችን፣ እስካሁን ድረስ ቆንጆ ቆይታን አብረን አሳለፍን። የበዓል ቆይታን በዓሉን ምክንያት በማድረግ ከስለ ሕይወት ቲዩብ ላይ ከሚከታተሉ ቆንጆ ድራማዎች መካከል ቀበጧ ልጅ አንዱ ነው። ከቀበጧ ልጅ ተከታታይ ድራማ አክተሮች መካከል አንዳንዶችን መረጥ አድርገን አምጠን ቆንጆ ቆይታን አብረን አሳለፍን። ድባቡ ደስ ይል ነበር። በያላችሁበት ሆናችሁ በፕሮግራማችን እየተዝናናችሁ እንዲሁም ደግሞ የበዓሉ ድባብ እንዳለ ነው። ቆንጆ ቆይታ እንዳሳለፍን እምነታችን ነው። በያላችሁበት በድጋሚ መልካም የገና በዓል እንዲሆንላችሁ እየተመኘን እኛ በዚሁ እናጠናቅቃለን። እናንተ በያላችሁበት መልካም በዓል ይሆንላችሁ። የዓመት ሰው ይበለን። መልካም ቆይታ።
ዮሃ ሲናገናይ።